በአዲስ አበባ፣ በአማራ ክልል ርዕሰ መዲና ባህር ዳርና በክልሉ በሚገኙ የተለያዩ ከተሞችና በአዳማ ከተማ የየአካባቢውን ሕብረተሰብ ለማግኘት አርቲስትና አክቲቪስቱ ታማኝ በየነ ያቀናባቸው ቦታዎች ናቸው። ታማኝ በየነ የድሬዳዋ ከተማ አስተዳደርን የጎበኘ ሲሆን የተለያዩ የመንግስት አካላትና የከተማዋ ነዋሪዎችም አቀባበል አድርገውለታል። ስለ ኢትዮጵያና ኢትዮጵያዊነት ብሎም ስለ ሰብአዊና ዴሞክራሲያዊ መብቶች መከበር በሀገሪቱ ለውጥ እንዲመጣ አርቲስትና አክቲቪስቱ ታማኝ በየነ ከፍተኛ አስተዋጽኦ እንዳበረከተ የተናገሩት የከተማ አስተዳደሩ ከንቲባ ኢብራሂም ኡስማን ለቀጣይ የሀገሪቱ ውጤታማ ጉዞ ላይ በጋራ ልንረባረብ ይገባል መልእክትን አስተላልፈዋል።
አርቲስትና አክቲቪስት ታማኝ በየነ ለዓመታት ከአቋሙ ሳይዛነፍ ስለ ኢትዮጵያዊና ስለ ኢትዮጵያዊነት፣ ስለ ሕግ የበላይነት፣ ስለ ሰብአዊ ዲሞክራሲያዊ መብቶች መከበር በመታገል ድምፅ ለሌላቸው ድምፅ በመሆን በኢትዮጵያ ለውጥ እንዲመጣ ላደረገው አስተዋጽኦ ያለኝን አድናቆትና ምስጋና ለማቅረብ እወዳለሁ። በፍቅርና በይቅርታ የተቃኘ አዲስ የለውጥ ምዕራፍ በሀገራችን ተጀምሯል። ይህንን ጅምር ለውጥ በቀና መንፈስ በመደገፍ ጽኑ መሰረት እንዲይዝና የበለጠ ተጠናክሮ የኢትዮጵያ ሕዝብ ገዢ አመለካከት እንዲሆን ለማድረግ እያንዳንዳችን የበኩላችንን አስተዋጽኦ ልናበረክት እንችላለን።
አርቲስትና አክቲቪስት ታማኝ በየነ ለተደረገለት ደማቅ አቀባበል በማመስገን ለሀገሪቱ አንድነትና እድገት በጋራ ልንሰራ ይገባል ሲል መልእክቱን አስተላልፏል።
ኢትዮጵያዊነት ምልክቶች ናችሁ። ኢትዮጵያን ማወቅ የሚፈልግ፣ ፍቅርን ማወቅ የሚፈልግ ድሬዳዋ ሂድ ነው የሚባለው። ይህ መለያችሁ፣ ይህ የእናንተ ማስታወሻ፣ ይህ የእናንተ መለያ ነው። ልዩነት አለን። ባህላችን የተለያየ ነው። ቋንቋችን የተለያየ ነው። ብዙ ልዩነቶች አሉን። ልዩነታችንን አክብረን በፍቅር፣ በአንድነት፣ በመቻቻል፣ በመግባባት ኢትዮጵያዊነትን እናድሰዋለን። ስለዚህ ሁላችንም የተለያየ ሃይማኖት፣ የተለያየ ቋንቋ፣ የተለያየ ብሔር አለን። እነዚህ ባህሎች ተጠብቀው፣ እነዚህ ቋንቋዎች ተከብረው፣ እነዚህ ልዩነታችንን ተከብረው በፍቅር በአንድነት ነውና የምንኖረው። ሁላችንም በኢትዮጵያ ውስጥ የምንኖር አንድ ሕዝብና አንድ ሀገር ልጆች ነን።
የድሬዳዋ ከተማ ነዋሪዎች በበኩላቸው ታማኝ በየነ ወደ ከተማዋ በመምጣቱ ደስተኛ እንደሆኑ ገልጸዋል።
ከጠዋት ጀምሮ ከኤርፖርት ጀምሮ ተቀበለናል። በጣም እሱም ደስተኛ ነበረ። እኛም ያው አክብረን ተቀበለናል። በጣም ነው ደስ ያለኝ።
ኧረ በጣም ነው ደስ የሚለው። ሰው ድንቹን ሽንኩርቱን እየሰራ ጥሎ ነበር የመጣው እዚህ። ከሚገርም ነገር በደንብ ደግሞ አንድ ሳምንት ምናምን ነገር ተደርጎ ቢሆን ኖሮ በጣም ብዙ ሰው ይመጣ ነበረ። በጣም ብዙ ሰው አሁን ደስተኛ ነው። ውጭ ያለው ሰው ይበዛል እንደውም የተደሰተው እዚህ ከመጣው ይልቅ። በጣም ደስ ብሎናል። በጣም ደስ ብሎናል።
ኤርፖርት ጀምሮ እዚህ ያለው ድባብ ደስ ይላል። በጣም ነው የምንወደው፣ በጣም ነው የምናከብረው እና ይህን ይመስል ነበረ። በጣም ደስ ይላል ድባቡ።
ዘገባውን ያደረሰን የድሬዳዋ ከተማ አስተዳደር መንግስት ኮሚኒኬሽን ጉዳዮች ቢሮ።